ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬ የጋራ መወያያችን የጋራ ሚዲያ የጋራ ቻናላችን በሆነው ጋት ሚዲያ በሁለት ጉዳዮች ላይ ሀሳቤን የማካፍላችሁ ይሆናል። Then በጋራ እናዳብረዋለን። በጋራ ጉዳዩን የምናይ ይሆናል። የመጀመሪያው ያ በዋነኝነት ዋና ጉዳያችን የባህር በራችን የባህር በሩ ስምምነት ከምን ደረሰ ስንል ወቅታዊ ሁኔታዎችን ከግምት ውስጥ አስገብተን፣ ጥልቅ ነው፣ ሰፊ ነው፣ ግን የባህር በራችን ጉዳይ ከምን ደረሰ ብለን እንደው አጠቃላይ ሰሞነኛ በዋናነት ከ June 3 ጀምሮ፣ almost ያ June 3 ላይ የሶማሊያ የ security የደህንነት አማካሪ፣ የፕሬዚደንቱ የደህንነት አማካሪ ኢትዮጵያ መከላከያ ሰራዊቷን ታስወጣ ማለታቸውን ተከትሎ እንዲያው አጠቃላይ ሁኔታው ምንድን ነው ብለን እናያለን። ምናልባት ከዛ ጎን ለጎን ወደ ቅድመ 2010 አንመለስም የሚል፣ አንደኛ እንዲያው just የለውጥ ጉዳይም ስለሆነ ወደኋላ መመለስ በለውጥ አይቻልም። ግን ወደ ቅድመ 2010 አንመለስም የሚል እሱን እናያለን። አብራችሁ ስላላችሁ ሁሌም ሁሌም እንደምላችሁ እጅግ በጣም አድርጌ አመሰግናችኋለሁኝ። ፕሮግራማችንን like አድርጋችሁ ጀምሩ፣ በእርግጠኝነት ታተርፉበታላችሁ። Subscribe ያላደረጋችሁ subscribe አድርጉ። የእናንተ subscribe ማድረግ ብቻ በቂ አይደለም። ሌሎች ወዳጆቻችሁ፣ ቤተሰቦቻችሁ subscribe እንዲያደርጉ የውክልና ሚናችሁን የሰጧችሁን ውክልና ተወጡ። Share አድርጉ። ከዛ ባለፈ ከጋት ሚዲያ ጋር የጋት ሚዲያ ተባባሪ ልንለው እንችላለን። የሀላካይን ሪል ስቴት አብሮን እየሰራ ነው። እንግዲህ እንደምታውቁት ሀላካይን ሪል ስቴት በተለያዩ የንግድ ዘርፎች ውጤታማነቱን ያስመሰከረ፣ የሀገር አለኝታ መሆኑ የተመሰከረለት፣ በብዙ የንግድ ዘርፎች ላይ የተሰማራ ድርጅት ነው። በሪል ስቴት በቤት ልማት ላይ ተሰማርቶ በአሁኑ ሰዓት 4 ኪሎ ቱሪስት ሆቴል ጎን በለማው፣ ባለቀለት ጥንቅቅ ብሎ በለማው 4 ኪሎ ከቱሪስት ሆቴል ጎን የንግድ ከ11 እስከ 150 ካሬ፣ የመኖሪያ ቤት ከባለ አንድ መኝታ እስከ ባለ ሶስት መኝታ በስፋት ከ101 ካሬ እስከ 146 ካሬ ለሽያጭ አቅርቧል። ኑ እምነታችሁን ስጡን፣ አደራችሁን ስጡን፣ እምነታችን እንወጣለን እያለ ነው። እንግዲህ በቤት ልማት የቦታው location የት ነው locate የሆነው፣ የአካባቢው የመሰረተ ልማት፣ የቦታው ይዞታ ለምሳሌ ለመኖሪያ ቤት ብቻ ነው ወይስ mixed use ነው የሚሉ ጉዳዮች አሉ እና በምን ያህል ጊዜ የቤቱን ዋጋ ይመልሳል የሚሉ እነዚህ በጣም የታወቁ metrics ኦች ናቸው real estate developer ኦች የሚጠቀሙባቸው። በዚህ ረገድ የሀላካይን ሪል ስቴት እያለማ የሚገኘው ሁሉንም rate ቢደረግ ሁሉንም 100% የሚያሟላ ነው። እኔ ከማስታወቂያነት ባለፈ ይህ ማሳሰቢያ ነው። ቅርስም ውርስም የሆነ ንብረት እንዲገዙ ከሰኞ እስከ ሰኞ በስራ ሰዓት ተገኝተው ደግሞ የቦታውን ይዞታና የግንባታ ደረጃም መመልከት እንደሚችሉ ሀላካይን ሪል ስቴት ይገልጻል። ሌሎችም ምርትና አገልግሎት ያላችሁ ከጋት ሚዲያ ጋር አብራችሁ እንድትሰሩ በዚሁ አጋጣሚ ጥሪ አድርጋለሁኝ። የሀላካይን ሪል ስቴት ማስታወቂያን ሰምተን እንመለስ። በዝርዝር ጉዳዮች እናያቸዋለን።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
ተመልሰናል። ሀላካይን ሪል ስቴትን እጅግ በጣም አድርጌ አመሰግናለሁ። አብረን እናመሰግናለን።
So የመጀመሪያው ጉዳይ ወደ ቅድመ 2010 አንመለስም ለሚለው መነሻ በትናንትናው ዕለት እንግዲህ ሁላችሁም እንደተከታተላችሁት የ2017 ዓመተ ምህረት በጀት ለምክር ቤቱ ቀርቧል። እንግዲህ በአዲሱ የ2017 ዓመተ ምህረት የበጀት የምክር ቤቱ በጀት ከሰኔ 30 ወይ just ከሐምሌ 1 ጀምሮ እስከ ቀጣይ ሰኔ 30 ድረስ የሚሆነው ብር 971.2 ቢሊየን ብር ሆኖ ጸድቋል። እንግዲህ በጀቱ አጠቃላይ ለመደበኛ በጀት እና ለካፒታል በጀት ተብሎ የተከፋፈለ ነው። ለመደበኛ በጀት ሲባል አጠቃላይ ደሞዝን የሚጨምር ነው። Then ለግንባታ ደግሞ የካፒታል የፕሮጀክት በጀት እና ከዛ እንደገና ደግሞ ለክልሎች በድጎማ የሚውል፣ ከክልሎች ድጎማ ከሚውል ባለፈ ደግሞ የሚሊኒየም እቅዶችን በዋናነት በ sanitation፣ በመሰረተ ልማት፣ በትምህርት፣ በድህነት ቅነሳ ለነዛ የሚውል ብር 971.2 ቢሊየን ከባለፈው ዓመት በጀት አንጻር ሲታይ የ21.1% እድገት አሳይቷል። የኢትዮጵያ አጠቃላይ በጀት እየጨመረ ነው። በዚህ ሂደት አንዳንዴ እንደ ኢኮኖሚክስ በጭማሪው ላይ የሀገሪቱ የኢኮኖሚ እድገት ያው ዞሮ ዞሮ እንግዲህ በጀት ሲያዝ በዋናነት በጀት ታሳቢ የሚደረገው የመንግስትን ወጪ ማለት ነው። መንግስት function ሲያደርግ ሰራተኛ ይቀጥራል፣ ለደሞዝ የሚያደርገው ግንባታ ይገነባል፣ የተለያዩ አገልግሎቶች ምርቶችን ያው መንግስት deliver ያደርጋል። በሌላው ዓለም እንደምታውቁት መንግስት deliver እንዲያደርግ የሚጠበቅበት በዋነኝነት security ነው፣ ደህንነት ነው እና የመንግስት service የሚባለው። በእኛ ሀገር ላይ ግን መንግስት ከ security እና ከመንግስት service ባለፈ ለምርት ምርትን በራሱ deliver ያደርጋል። ከዛ ባለፈ ደግሞ ኢኮኖሚውን facilitate ማድረግ ይጠበቅበታል። በገበያው ውስጥ በሌላ መልኩ መንግስት በገበያው ውስጥ ይገባል ማለት ነው። So እንግዲህ ይህ 971.2 ቢሊየን ብር የተያዘው በጀት እንዳትረሱ በመንግስት የልማት ድርጅቶች የሚያዘውን በጀት አይጨምርም። እነዚያ የመንግስት የልማት ድርጅቶች ደግሞ ለምሳሌ የኢትዮ ቴሌኮም፣ የኢትዮጵያ አየር መንገድ፣ all these እነዚህ የመንግስት የልማት ተቋማት ትርፋማ ቢሆኑም የራሳቸውን በጀት የሚይዙ ነው የሚሆነው። So almost የኢትዮጵያ በጀት እያደገ ነው። በዚህ ሂደት ይሄ inflation adjustment የሚባለው አንዳንድ ጉዳዮች ይኖራሉ እና በዚህ በቀረበው እንግዲህ በጀትን በቁጠባ መጠቀም efficiency የሚባለው የሚሰሩ ስራዎችን ደግሞ በታቀደላቸው ጊዜ በጥራት በዛ መሰረት በወቅቱ ማጠናቀቅ effectiveness ውጤታማነት ልዩ ትኩረት እንደሚሰጣቸው፣ በበጀት አጠቃቀም ሂደት ወጪ ቆጣቢ የሆነ አካሄድ መንግስት እንደሚከተል፣ ከዛ ባለፈ ደግሞ የገቢን ምንድን ነው ግብርን የመንግስት ገቢን የማሳደግ ስራ እንደሚሰራ። ይህ እንግዲህ በነገራችን ላይ ከ Sub-Saharan Africa እጅግ በጣም ዝቅተኛ የሚባለው የኢትዮጵያ ግብር ነው። ይሄ የታክስ ድርሻ በ gross domestic product ኡ እጅግ በጣም ያነሰ ነው። ኬንያ ከፍተኛ ነው። የኬንያ በግብር የሚሰበስቡት ከፍተኛ ነው። አሁን እንግዲህ የኬንያን ሚዲያ የምትከታተሉ ከሆነ ከፍተኛ የሆነ መፋጠጥ አለ በዊልያም ሩቶ መንግስትና በዜጎች መካከል። ዊልያም ሩቶ ግብር ለመጨመር እየተንቀሳቀሱ ነው። ወደ ግብር መረብ መግባት ያለባቸውን ዘርፎች push እያደረጉ ነው። ለማሳደግ ጥረት እየተደረገ ነው። እኛ ጋር በአንጻራዊነት እድገት አለ። በየአመቱ በግብር የሚሰበሰበው እያደገ ነው። ነገር ግን አንደኛ ወደ ታክስ መረቡ ወደ ታክስ ከፋዮችን ማሳደግ ይጠበቅብናል። ወደ ታክስ መረብ እነዚህ ህገወጥ ነጋዴዎችን፣ ሻንጣ ይዘው ያለ ንግድ ፍቃድ የሚነግዱ፣ ይሄ ቤት ሽጠው ምናምን anyways እነዚህ አይነት ነገሮችን ወደ ግብር መረቡ ማስገባት ያስፈልጋል። የግብር ምጣኔያችንን ማሳደግ በጣም ወሳኝ ነው። ከዛ ባለፈ ደግሞ ምርትና ምርታማነትን የማሳደግ ስራ፣ ያው ዞሮ ዞሮ ሰዎች አትራፊ ሲሆኑ፣ ሰዎች ምርታማ ሲሆኑ የመንግስት ግብርም እየጨመረ ነው የሚሄደው። ነገር ግን በትናንትናው ዕለት የምክር ቤት አባል የሆኑት የአማራ ብሔራዊ ንቅናቄ ወክለው አስቀድመውም ሊቀመንበር ነበሩ ዶክተር ደሳለኝ ጫኔ ወደ 2010 ወደ ቅድመ 2010 እንመለስ ብለዋል። ያው በዋናነት ኢኮኖሚው ያኔ ሁለት digit 11%፣ 12፣ 13% አደግን ይል ስለነበረ ኢህአዴግ ወደዛ እንመለስ፣ የ macro economic ኩ መዛባት ገጥሞታል ወዘተረፈ ብለዋል። I think ብዙ የ macro economic concept ኡ ለዶክተር ደሳለኝ ግልጽ ነው ብዬ አላምንም። Anyways የበጀት ጉድለቱንም እነዚህን አንስተዋል እና ወደ ቅድመ 2010 እንመለስ ሲሉ አንደኛ ነገር በለውጥ ሕግ መመለስ አይቻልም። እኔ አሁን ልጅነቴ ናፈቀኝ ወደ ልጅነቴ ልመለስ ብል impossible፣ አይቻልም። ሁለተኛ እንግዲህ ረስተውት ያው ረስተውትም ሁለተኛ ብዙ ዶክተር ደሳለኝ ጫኔም አብን እስኪመሰረት ድረስ፣ አብን ተመስርቶም ሊቀመንበር እስኪሆን ድረስ politically ብዙ active participant አልነበሩም። ባህር ዳር ዩኒቨርሲቲ መምህር ነበሩ። እኔም እዛው መምህር ስለነበርኩ አውቃቸዋለሁኝ። ትምህርታቸውን እየተማሩ ነበረ። በኋላም ብዙም politically active አልነበሩም። ያው በግልጽ መነጋገር ስለነበረብን እምቦጭ መጣ። እምቦጭ ላይ የተወሰነ እምቦጭን ለመከላከል ብለው ገንዘብ ሰበሰቡ። I think እዛ ላይም ብዙ ወቀሳ ሲቀርብባቸው ነበረ። ከዛ ያው በግልጽ መናገርም ስላለብኝ እሳቸውም ያውቁታል፣ ሌሎችም የአብን አባላትም ያውቁታል። ዶክተር ደሳለኝ ጫኔ የአብን አባል ይሁኑ፣ ወደ አብን ይምጡ ብለው ቅስቀሳ ካደረጉት መካከል ግንባር ቀደም ነኝ እና አስቀድሞ of course ያው በብአዴን ወቅት የአማራ ሕዝቦች ሰማዕታት ሐውልት ይሄ መሳሪያ ዘቅዝቆ ሐውልት የነበረበት እሱ ይነሳ ምናምን ብለን ብዙዎቹ ሲከራከሩ በነበሩበት እዛ አስጎብኝ ነበሩ። ቀደም ብሎ መምህር ነበሩ high school ምናምን አካባቢ። Anyways ዶክተር ደሳለኝ ጫኔ በ academic career ኣቸው ትምህርታቸውን ሲማሩ የነበረ፣ politically ግን በማህበራዊ ሚዲያም በምንም በሚደረጉ እንግዲህ በእንደ ዩኒቨርሲቲም በስብሰባ መድረኮችም ያው እንግዲህ እኛ ሀገር ላይ አንዳንዴ በውስጥ ለውስጥ ስታገል ነበር የሚባለው ነገር እንደተጠበቀ ሆኖ ጉልህ የሆነ ተሳትፎ አልነበራቸውም እንጂ ቢኖራቸው ኑሮ ቅድመ 2010 ማለት የባህር ዳር ወጣቶች ባዶ እጃቸውን ወጥተው የተጨፈጨፉበት፣ የአማራ ሕዝብ በታሪክ ጨቋይ ተደርጎ በትርክት የተገፋበት፣ ከኢኮኖሚ መገለል የደረሰበት፣ የማንነት ጥያቄዎች እየጋሉ እየጋሉ ሄደው የማንነት ጥያቄዎች እልባት ያስፈልጋሉ የሚል ከፍተኛ ትግል የነበረበት፣ ከምንም በላይ የፖለቲካ ፓርቲ የነበረው ህወሓት ኢህአዴግ፣ ህወሓት the core ፓርቲው ከፖለቲካ ፓርቲነት ወደ ገዥ መደብነት የተቀየረበት ስለሆነ ለውጥ ያስፈልጋል የሚል ሚሊዮኖች የታሰሩበት፣ የተንከራተቱበት፣ ዋጋ የከፈሉበት ሆኖ እንግዲህ ለውጥ እንዲመጣ አስችሏል። ያ ለውጥ መምጣቱ እንግዲህ እሳቸው ዶክተር ደሳለኝ ጫኔም የለውጡ አካል ናቸው። የህዝብ ተወካዮች ምክር ቤት ሆነው ዛሬ ሀሳባቸውን የሚገልጹት እጃቸውን አውጥተው whatever በዚህ ለውጡን ተከትሎ አብን ተመስርቶ የአብን ሊቀመንበር መሆናቸው anyways የለውጡ አካል ናቸው እሳቸው። ወደ ቅድመ 2010 እንመለስ የሚለውን ጥያቄ በአደባባይ መናገራቸው እንግዲህ ምርጫም አይራዘምም የሚል አቋም እንደነበራቸው የፌዴራሊስት ኃይሎች ጋር ሆነው እነዚህ ነገሮች ይታወቃሉ። እዛ detail ውስጥ አልገባም። ግን ዶክተር ደሳለኝ ጫኔ publicly ወደ ቅድመ 2010 እንመለስ የሚል ጥያቄ ሲያነሱ እኔ አንድ 2000 ማህበራዊ ፌስቡክ ገጼ ላይ 2000 ልመለስ ወደ ፌስቡክ ገጼ እና 2000 sorry 2018 አንድ ጽሁፍ የጻፍኩት እሱ የሰማው ሲሄድ ያልሰማው ይመጣል። 6 July 2018። በአንድ ወቅት አንድ አዝማሪ ከጎንደር ወደ ትግራይ ለመሻገር ዘመዶቹን ጥየቃ መሆኑ ነው። ከጎንደር ወደ ትግራይ ለመሻገር ሲገሰግስ የአማራና የትግራይ የተፈጥሮ ድንበር የሆነው የተከዜ ወንዝ ከአፍ እስከ ገደፉ ሞልቶ አላሻግር ይለዋል። 6 July 2018 ነው።
በአንድ ወቅት አንድ አዝማሪ ከጎንደር ወደ ትግራይ ለመሻገር ሲገሰግስ የአማራና የትግራይ የተፈጥሮ ድንበር የሆነው የተከዜ ወንዝ ከአፍ እስከ ገደፉ ሞልቶ አላሻግር ይለዋል። አዝማሪው የተከዜ ወንዝ ካሁን አሁን ጎድሎ ወደ ትግራይ ይሻገራለሁ ብሎ ለረዥም ሰዓት ቢጠብቅ ቢጠብቅ ወንዙ አልጎድለው ሲለው የተከዜ ወንዝ እንዲጎድል ለምን በማሲንቆ ያላንጎራጉርለትም በማለት ተከዜን በማሲንቆ መዋደስ ይጀምራል። ያው ውረድልኝ ልሻገር ወደ ዘመዶቼ ምናምን ነው የሚሆነው፣ መቼም ማወደስ ይጀምራል። Anyways አዝማሪው ተከዜን ሲያወድስ አንድ ሽማግሌ ከኋላው ደርሰው ኖሮ ልጄ ምን እየሰራህ ነው ብለው ቢጠይቁት የተከዜ ወንዝ እንዲጎድል በማሲንቆ እያወደስኩት ነው ሲል ይመልስላቸዋል። እርሳቸውም ልጄ ሐሳብህስ መልካም ነበር፣ ችግሩ የሰማው ሲሄድ ያልሰማው ይመጣል አሉት ይባላል። እና የሰማው እሺ ጎድላለሁኝ እያለ የተከዜ ሲሄድ ያልሰማው ከኋላ እየጋለበ ይመጣል። የውሃ ሙላቱም በዛው ይቀጥላል። ሰውየውም እዛ ተቀምጦ መገዝገዙን ይቀጥላል። እና ዶክተር ደሳለኝ ወደኋላ እንመለስ ያሉትማ ወደ 2000 እንመለስ ያሉት አብዲሌን አስተባብረው ጦርነት ከፈቱ ጅግጅጋ ላይ። በነገራችን ላይ አንቀጽ 39ን ተጠቅመን ተገንጥለናል፣ የመገንጠል በህገ መንግስቱ መሰረት ተገንጥለናል የሚል የምክር ቤት ጠርቶ ስብሰባ እያደረገ ነበር አብዲሌ። ጦርነት ከፈቱ። የኢትዮጵያ ህዝብና መንግስት ዋጋ ከፍሎ እሱን አበረደ። በዛ አልቆሙም። የክልል ጥያቄን እንደ ሽፋን በማድረግ ሲዳማ ውስጥ የደረሰው እልቂት የደረሰው ጦርነት የሚታወስ ነው። ወደ 2010 እንመለስ ያሉማ ዶክተር ደሳለኝ ጫኔ ጌዲዮ ላይ መፈናቀል አጋጠመ። የብሔር ግጭት አንስተው ወደ 2010 ቅድመ 2010 እንመለስ ያሉ የነሱን አጀንዳ የተሸከሙት ወላይታ ላይ ግጭት ጠነሰሱ፣ ግጭት ጠመቁ። ቤኒሻንጉል፣ ወለጋ፣ ምዕራብ ወለጋ ጦርነት እንዲነሳ አማራው ንጹሐን አማራ በማንነታቸው እንዲጨፈጨፉ በማንነታቸው ብቻ literally ምንም አይነት የፖለቲካ know-how የሌላቸው አርሰው ከመብላት ሞፈር ቀንበር ተሸክመው የዕለት ኑሯቸውን ከመምራት ባሻገር የዘለለ ፖለቲካ ተሳትፎ የሌላቸው ንጹሐን አማራዎች እንዲጨፈጨፉ ሆኑ። ወደ ቅድመ 2010 እንመለስ ያሉ። በተመሳሳይ ደራ የአማራ ፋኖ ነኝ ብሎ የሚጠራው የኢትዮጵያ ሰብአዊ መብት ኮሚሽንን ሪፖርት ያንብቡ ክቡር ዶክተር ደሳለኝ ጫኔ። ፋኖ ነን የሚሉ መጥተው ንጹሐን ኦሮሞዎችን ጨፈጨፉ። ሸኔ ነን የሚሉት ደግሞ ደራ ላይ ገብተው ንጹሐን አማራዎችን ጨፈጨፉ። ሁለቱ ግን ቃታ አይሰሳቡም። ዓላማቸው ሁለቱም ወደ ቅድመ 2010 ለመመለስ የሚያገለግሉ ሰባራ ፈረሶች ስለሆኑ ካልሰሙ እርስዎም ቢሆኑ በወቅቱ ዘመቻ ሲያስተባብሩ ሲቀሰቅሱ ነበር። ደም ሰጥተዋል ለጦርነቱ፣ ለሰራዊቱ፣ በጦርነቱ ላይ ለተሳተፈው ሰራዊት ብለው ደም ሰጥተዋል። ሌሎችንም ቀስቅሰዋል። በጦርነቱ ወቅት ግንባር ነበሩ። በዚህ appreciate አድርገውታል። ወደ ቅድመ 2010 ካልተመለስን ኢትዮጵያን እናፈርሳለን ብለው የጦርነት ነጋሪት የጎሰሙት በአማራ ሕዝብ ላይ በአፋር ሕዝብ ላይ እልቂትን አወጁ። ያደረሱት ጉዳት እንደተጠበቀ ሆኖ ተሰብረው ተበትነው ዛሬ በኢትዮጵያ ማዕቀፍ ችግራችን ይፈታል ብለው ተደምረዋል። በቀጣይም ደማር ይሆናሉ። እና ምን ሆነው ነው እርስዎ ወደ ቅድመ 2010 እንመለስ ያሉት? አይሆንም። የሰማው እየሄደ ነው። ያልሰማውም ደግሞ ምናልባት ቢመጣም ይሰበራል። እና እኔ በጣም አንደኛ በተፈጥሮ ሕግ ወደ ቅድመ 2010 መመለስ አይቻልም። ልጅነቴ ናፈቀኝ ብሎ መዝፈን ይቻላል። 2010 ናፈቀኝ ብሎ መዝፈን ይቻላል። ወደ 2010 ግን መመለስ በፍጹም አይቻልም። Because it is change and change is the only constant። ይሄን ማለት ነው የምፈልገው። እና ለእርስዎ አንድ ተጨማሪ ኤሊ ናት አሉ እና ጦርነት ይነሳል በእንስሳት መካከል እና ጦርነት ተነስቶ አራዊቶች ለዘመቻ ስንቅ ትጥቃቸውን ቋጥረው ወደ ጦርነቱ ይከታሉ፣ ይዘምታሉ። አብራ ከነሱ ጋር ኤሊም ለዘመቻው የራሷን ትጥቋን ስንቋን ያው እንግዲህ ድንጋይዋን ተሸክማ ነው speed በራሷ መጠን ነው መጓዝ ትጀምራለች ኤሊም። እና ሄደው እንስሳት ጦርነቱን ገጠሙ። ጉዳት አስተናግደው ተሸንፈው አንገታቸውን ደፍተው እየተመለሱ ኤሊ በራሷ ፍጥነት ትገሰግሳለች ወደፊት። ኤሊ ወዴት ነው፣ የት እየሄድሽ ነው ሲሏት ዘመቻ ዘመቻ ታውጆ ወደ ዘመቻ እየሄድኩኝ። የመቼው ዘመቻ? በዚህ ጊዜ የታወጀው። እንዴ ኤሊ፣ እኛ እኮ ሄደን ጦርነቱን ተዋግተን በጦርነቱ ድል ሳይቀናን ቀርቶ ይሄው ተሸንፈን አንገታችንን ደፍተን እየተመለስን ነው አሏት ይባላል። እና ምን ነው አንቺ ትንቀረፈፍ ያለሽ ብለው በሽንፈት በውርደት ጥለዋት አለፉ ይባላል። እንግዲህ ኤሊ ሂዳ ተዋጋች ይሆን? ብትመለስም እንግዲህ ኤሊ ብትመለስም አብራቸው ብትመለስም ምናልባት እነሱ ለሌላ ዘመቻ ለሌላ ጦርነት ተዘጋጅተው ሲመለሱ ልታገኛቸው ትችላለች። So ምን ነው ተሸንፈው ወደ ቅድመ 2010 እንመለሳለን ያሉት ተሸንፈው ተዋርደው አንገት ደፍተው ጦርነት አያስፈልግም ብለው የጦርነትን አላስፈላጊነት እየሰበኩ ባለበት ሰዓት እርስዎ ወደ ቅድመ 2010 እንመለስ ማለትዎት እጅግ በጣም የሚያሳዝን ነው ለማለት ነው። Anyways ለውጥ ነውና መመለስ አይቻልም። መናፈቅ ግን ይቻላል። ዲሞክራሲያዊ መብት ነው። ግን በጣም ያሳዝናል። ወደ 2010 እንመለስ ካሉ ወልቃይትና ራያን ለባለቤቱ ለትግራይ ሕዝብ ሊያስረክቡ ነው ማለት ነው። 2010 በህገ መንግስቱ መሰረት እንመለስ ካሉ ወልቃይትና ራያ የትግራይ ነው። ወደ 2010 እንመለስ ካሉ ወደ 2010 እንመለስ ካሉ እኛና እነሱ የሚለውን ትርክት አብዮታዊ ዲሞክራሲ ለመቀበል ዝግጁ ነዎት ማለት ነው። Of course አብዮታዊ ዲሞክራሲ ብዙም ለእርስዎ የሚደብሮት አይመስለኝም። የፌዴራሊስት ኃይሎች በምርጫ ወቅትም ምርጫ ይራዘም አይራዘም በኮቪድ ወቅት በሚለው የነበረዎትን አቋም ሰምቻለሁ እና የሚገርም ነው። ጠቅለል ባለመልኩ እኔ ከዚህ በላይ ለእርስዎ ምንም ልሎት አልችልም። አንደኛ ተፈጥሮ የማይፈቅድም፣ ወደኋላ መመለስ አይቻልም። ሁለተኛ ደግሞ ወደ ቅድመ 2010 እንመለሳለን ያሉት እንመለሳለን ከማለትም አልፈው መመለስ የሞት የሽረት ጉዳይ ነው ያሉት ያው የእጃቸውን አግኝተው ተረጋግተው አሁን እየኖሩ ነው ያሉት። So ይሄ ነው እንግዲህ። ሁለተኛው አስቀድሜ በርዕሴ ለማስቀመጥ እንደሞከርኩት የባህር በር ስምምነታችን ከምን ደረሰ የሚል ነው። እንግዲህ እንደምታውቁት ኢትዮጵያ በ January 1 2024 የዚህ ዓመት የፈረንጆች አዲስ ዓመት በገባበት ቀን ከሶማሌላንድ ጋራ ስምምነት ፈርማለች። በዚህ ስምምነት ለ50 ዓመት እና በቀጣይ 10 ዓመትም ከ50 ዓመት በኋላም ሊታደስ የሚችል ለ10 ዓመት የ20 ኪሎ ሜትር ወይንም በሌላ መልኩ የ12 ማይል የንግድ ወደብ commercial port እና የባህር ኃይሏን ልታሰፍርበት የምትችል የ naval base ቦታ ስምምነት ተፈርሟል። በዚህ ስምምነት መሰረት እንግዲህ ስምምነቱን ተከትሎ የተለያዩ ሀገራት ራሱን የሶማሊያ መንግስትን ጨምሮ የተለያዩ ሀገራት ከራሳቸው ፍላጎት አንጻር፣ ከራሳቸው ብሔራዊ ጥቅም አንጻር፣ ከውስጥም ጉዳያቸው ከ regional በቀጠናዊም በዓለም አቀፋዊም ጉዳያቸው መሰረት አድርጎ የየራሳቸውን ምላሽ ሰጥተዋል። ነገር ግን በአሁኑ ሰዓት የኢትዮጵያ መንግስት ጉዳዩ የኢትዮጵያና የኢትዮጵያውያን ብቻ ሳይሆን አንደኛ ጉዳዩ ቀጠናዊ ጉዳይ እንዲሆን አድርጎታል። ይህ ስኬት አንድ ነው። ስኬት ሁለት፣ ኢትዮጵያ ምናልባት ከስኬት ሁለትም በፊት ስኬት አንድ የኢትዮጵያ መንግስት ኢትዮጵያ የባህር በር ያስፈልጋታል፣ ስብራቷ ይሄ ነው የሚል የመወያያ አጀንዳ እንዲሆን አድርጎታል። በቀደመው መንግስት በኢህአዴግ ጊዜ የባህር በር መጠየቅ ማለት ትምክተኝነት፣ የድሮ ስርዓት ናፋቂነት፣ አጠቃላይ እንዲያውም የኢትዮጵያን ሕልውና የመጋፋት የብሔር ብሔረሰቦችን መብት እንደመጫን ተደርጎ ነበር የሚቆጠረው።
እንግዲህ አስቀድሜ እንዳልኳችሁ አብዮታዊ ዲሞክራሲ መጽሔት ላይ ጋዜጣውን ከዚህ በፊት አሳይቻችኋለሁ። የኢትዮጵያ ተቃዋሚዎች በጉልበት የባህር በር ለማስመለስ የሚፈልጉ ናቸው የሚል ጽሑፍ አውጥቷል ራሱ ኢህአዴግ። እንግዲህ ምናልባት ኤርትራውያን እንደዛ ቢሉ፣ ጅቡቲ እንደዛ ቢል፣ ሶማሊያ እንደዛ ብትል፣ ኬንያ እንደዛ ቢል it's just sense making ነው። ግን ኢህአዴግ እንደዛ ከዛ ተነስተን ዛሬ በመንግስት ደረጃ የባህር በር የኢትዮጵያ አንዱ ስብራት ነው። ይህንን የትኛውንም አማራጭ ተጠቅመን ሰላማዊ አማራጮችን ግን ያንን ለማግኘት ሰጥቶ በመቀበል መርህ አማራጮችን መፈተሽ አለብን የሚለው ስኬት አንድ ነው። ስኬት ሁለት፣ የቀይ ባህር ጉዳይ የኢትዮጵያ የባህር በር ጥያቄ የኢትዮጵያ ጉዳይ ብቻም ሳይሆን ቀጠናዊ ጉዳይ እንዲሆን አስችሎታል። ቀጠናዊ ስለ ኢትዮጵያ የባህር በር ጥያቄ ኢትዮጵያና የኢትዮጵያ ሕዝብና የኢትዮጵያ መንግስት አጀንዳ ብቻ ሳይሆን የኤርትራ መንግስትና ሕዝብ አጀንዳ ነው። የሱዳን፣ የደቡብ ሱዳን፣ የጅቡቲ፣ የሶማሊያ፣ የሶማሌላንድ ሪፐብሊክ፣ አጠቃላይ የ Eastern Africa Community የምንለው የኢጋድ አባል ሀገራት አጀንዳ እንዲሆን አስችሏል። ሶስተኛው ጉዳዩ የአፍሪካ ህብረት አጀንዳ እንዲሆን፣ አራተኛው ዓለም አቀፋዊ ጉዳይ እንዲሆን አስችሏል። So ኢትዮጵያ አሁን ባላት የውጭ ጉዳይ ግንኙነት ፖሊሲ ውስጥ ቀይ ባህር core issue ነው። Internal አጀንዳም ነው Red Sea። እንግዲህ determinants of foreign policy formulation አለ። በውጭ ጉዳይ በውጭ ግንኙነት ፖሊሲ ማርቀቅ ላይ ማዘጋጀት ላይ internal issue ዎች አሉ። Internal factor የምንላቸው የውስጥ ጉዳዮች እና sorry, the second ደግሞ external factors አሉ። በዚህ ሂደት የኢትዮጵያ ቀይ ባህር ጉዳይ የውስጡም አጀንዳ ነው፣ የውጭም አጀንዳ ነው። ኢትዮጵያ በየትኛውም የኢትዮጵያ መንግስታት ከየትኛውም ሀገራት ጋር በሚኖራቸው ግንኙነት የባህር በር አጀንዳ ነው። ክቡር ጠቅላይ ሚኒስትሩ ወደ ደቡብ ኮሪያ ሲሄዱ port ነው የጎበኙት። ሶማሌላንድ፣ I'm sorry፣ ሲንጋፖርም ሲሄዱ port ነው የጎበኙት። ኬንያ ሲሄዱ port ነው የጎበኙት። So ቻይናም ሲሄዱ port ነው የጎበኙት። Aspiration ኣችን፣ ፍላጎታችን፣ ተስፋችን ከወደብ ጋር የተያያዘ የውጭ ግንኙነት መልህቃችን ወይንም የትኩረት አቅጣጫችን እሱ መሆኑን፣ ከሌሎች ሀገራት ጋር የሚኖረን ግንኙነትም focus የሚያደርገው በዚህ ጉዳይ ላይ መሆኑን አመላካች ነው። So ይህ እንዳለ ሆኖ፣ ይህ እንደተጠበቀ ሆኖ ስምምነቱን ለማስተግበር ምን ምን እየተከናወነው በሚባለው ከዚህ በፊት ምን ወደ እናንተ ለማድረስ ሞክሬያለሁ። የሶማሌላንድ technical ኮሚቴ ተቋቁሟል። ያ technical ኮሚቴ ብሔራዊ ኮሚቴ አለው። Technical ኮሚቴው የቴክኒክ ጉዳዮች፣ መሬት ላይ ያሉ ጉዳዮችን ያጠናል እና የ technical ኮሚቴ የሚባለው አጠቃላይ የሶማሌላንድን የመሰረተ ልማት ሚኒስትሪ የያዘ፣ የሶማሌላንድን የአገር ውስጥ ደህንነት ጉዳይ የያዘ፣ የመከላከያ ተቋማቸውን፣ የመሰረተ ልማት infrastructure sector ኡን እነሱን በሙሉ የያዘ፣ የ telecom apparatus አጠቃላይ technical ኮሚቴያቸው እሱን የያዘ ስራዎች እየሰራ ነው። የቦታ ልየታው ተጠናቋል። በበርበራና በዘይላ፣ እንግዲህ ያው ዘይላ ሲባል ብዙ ኢትዮጵያውያን historically attachment አለው በኢትዮጵያ ታሪክ ውስጥ ዘይላ። Anyways በበርበራ እና በዘይላ መካከል ቦታ ተለይቷል። በዚህ የተለየው ቦታ ወደ ኢትዮጵያ ድንበር የመንገድ ግንባታ ለማከናወን የአዋጭነት የ feasibility study የሚባለው የዲዛይን የአዋጭነት ጥናት ተከናውኗል። በኢትዮጵያ በኩልም በተመሳሳይ technical ኮሚቴ አለ። የ technical ኮሚቴ የምንለው አጠቃላይ አባላትን የያዘ የ technical ኮሚቴ አለ። I think እና ይሄ የ technical ኮሚቴ የየደረሰበትን በመንገድ ግንባታ ዘርፍ ኢትዮጵያና ሶማሌላንድ ከዚህ ከወደቡ ባለፈ በጋራ ሊሰሩባቸው በሚችሉ በኤሌክትሪክ፣ በጸጥታ ጉዳይ፣ በማሰልጠን፣ በፖሊስ ማሰልጠን ጉዳይ ይሄ እንግዲህ አንዱ ስምምነቱን ተከትሎ ወደ ስራ ውስጥ ተገብቷል። የኢትዮጵያ ፌዴራል ፖሊስ ከሚመለከታቸው አካላት ጋር ሆኖ የሶማሌላንድን የጸጥታ አካላት especially የፖሊስ አካላትን ማሰልጠን ጀምሯል። ሌሎችም እንዲሁ አጠቃላይ ጀነራል ይሄ military pact ወታደራዊ ስምምነቶችን በመንገድ ዝርጋታ፣ በውሃ አቅርቦት በሶማሌላንድ አስተማማኝ የሆነ መብራት የምታገኝበት፣ የ energy የሚገኝበት፣ የንጹህ የመጠጥ ውሃ አቅርቦቶችም፣ of course የሶማሌላንድ ውሃ ወንዝ ወደ ሶማሌላንድ የሚፈሳል፣ እሱ ላይ በመስኖ ስራ የሚሰራበት፣ ሶማሌላንዶች ደግሞ ኢትዮጵያ ውስጥ ኢንቨስትመንት በሚያደርጉባቸው የህግ ማሻሻያ ማዕቀፍ በሚያስፈልጋቸው በእነዚህ ጉዳይ technical ኮሚቴው ከሶማሌላንድ ሪፐብሊካቸው ጋራ ስራዎችን እየሰራ ነው። ስራዎችን መስራት ብቻ አይደለም፣ ስራዎችን መስራት ብቻም ሳይሆን በተቀመጠለት deadline ለብሔራዊ ኮሚቴው በኢትዮጵያ በኩል ክቡር ጠቅላይ ሚኒስትር ዶክተር አብይ ለሚመሩት ብሔራዊ ኮሚቴ፣ በሶማሌላንድ ሪፐብሊክ በኩል ደግሞ ፕሬዚደንት ሙሴ ባሂ ለሚመሩት ብሔራዊ ኮሚቴ እየቀረበ የሁለቱ ውሳኔ በጋራ amalgamate ምንድን ነው በጋራ እየታየ ስራዎች እየተሰሩ ነው ያሉት። በዚህ ሂደት ነገሮቹ ስራዎች እየተሰሩ በዝምታ ጩኸት በሌለበት መልኩ፣ ያ ማለት ኢትዮጵያ አሁንም እንዳንረሳ ተደጋግሞ ሰፊ ሀገር ነው። ለምሳሌ በአንጻራዊነት የሶማሌላንድ ወደብ economically ብናጠናው ለደቡብ ምዕራብ ኢትዮጵያ ወይ ለምስራቅ ኢትዮጵያ በዋናኝነት economically አዋጭ ነው። እስከ ሐረር፣ ድሬዳዋ ምናልባት ብናየው ለምስራቅ ኢትዮጵያ በዋናነት economically አዋጭ ነው። Then በተመሳሳይ የጅቡቲና የሶማሌላንድ ወደብ ለምስራቅ ኢትዮጵያ እንዲሁም maximum እስከ ማዕከላዊ እስከ ሸዋ እስከ ማዕከላዊ ኢትዮጵያ፣ whereas የአሰብ ወደብ ለሰሜን ኢትዮጵያ፣ especially ለሰሜን ምስራቅ ኢትዮጵያ ወሎን ይዞ አፋርን ይዞ እስከ ደቡብ ጎንደር ድረስ ላለው አዋጭ ነው። የበርበራ well በርበራ በዛው በሶማሌላንድ ውስጥ የሚካተት ነው። የኬንያን የላሙን ወደብ ብንወስድ ለደቡብ ምዕራብ ኢትዮጵያ economically አዋጭ ነው። የምጽዋ ወደብ ለሰሜን ኢትዮጵያ በዋናኝነት ለጎንደር፣ ለሰሜን ጎንደር፣ ለምዕራብ ጎንደር to that extent እስከ ጎጃም ድረስ ባለው አዋጭ ይሆናል ማለት ነው። ኢትዮጵያ ሰፊ ሀገር ነው። የኢትዮጵያ ሕዝብ ብዛትም እያደገ ነው። በ2050 እንግዲህ ከዛሬ 25 ዓመት በኋላም ወደ 250 ሚሊዮን አካባቢ ይደርሳል ተብሎ የሚጠበቅ ህዝብ ነው። ተስፋ ያለው ሀገር ነው። ሰፊ ህዝብ ነው። ቁጥሩ ሰፊ ነው። ያመርታል፣ ጉልበት አለው። የተመረተውን consume ለማድረግ ደግሞ economically አቅም ቢያገኝ፣ economically ፖሊሲ ጥሩ ፖሊሲ ዲዛይን ተደርጎ ወደ ምርት ኃይል ወደ ምርት ቢቀየር የኢትዮጵያ ህዝብ ደግሞ እጅግ በጣም አምራች ነው። የተመረተውን consume ለማድረግ የገበያም ችግሩ አይኖርበትም ማለት ነው። ሰው ሰፊ ሀገር ነው። ሌሎች አማራጮችም እየተፈተሹ ነው። ከኤርትራ ጋር አብሮ የሚሰራበት እድል ካለ ከጅቡቲ ጋር እንዲሁ ስራዎች እየተሰሩ ነው። ከኬንያ ጋር በአጠቃላይ የኮሪደሩን የላሙ ወደብን ከመጠቀም ባለፈ ኢትዮጵያ ድርሻ እንዲኖራት ለማድረግ ጥረት እየተደረገ ነው። Detail ኦች አሉ በየጊዜው ሊወጡ የሚችሉ፣ አንዳንዶቹ ከ national interest፣ ከ national security፣ ከብሔራዊ ደህንነት አንጻር የማይገለጹ ጉዳዮች አሉ ማለት ነው። So እነዚህን መሰረት አድርገን የሶማሊያ የብሔራዊ ደህንነት ምንድን ነው የ national security adviser ኡ ሁሴን ሸካሊ የኢትዮጵያ መከላከያ ሰራዊት ከሶማሊያ መውጣት አለበት የሚል ነገር አስተያየት አድርገው ነበር። እንግዲህ እንደምታውቁት የ Security Council ኡ በ9477ኛ መደበኛ ጉባኤው በ15 November 2023 ባደረገው ስብሰባ ነው ATMIS እስከ 30 June 2024፣ እስከ 30 June፣ ዛሬ በነገራችን ላይ June 12 ነው እና November 15 2023 ላይ unanimously adopting resolution 2710 2023 and also adopts resolution 2711 2023። Resolution 2711 አልሸባብ ላይ የተጣለው ማዕቀብ ማለት ነው። Resolution 2710 ደግሞ ATMIS፣ African Union Transition Mission in Somalia፣ ATMIS የሚባለው ሶማሊያ ውስጥ እንዲራዘም የተወሰነበት ነው። So በ30 June 2024 ATMIS በሶማሊያ ያለው የ African Union Transition Mission in Somalia 30 June 2024 ላይ ከ18 ቀን በኋላ ያበቃል። ግን ምንድን ነው፣ እስከ አጠቃላይ እስከ ቀጣይ December ድረስ፣ በሌላ መልኩ ለቀጣይ 6 ወር እንዲቆይ የሚል ውሳኔዎች አሉ። ይታያል፣ revise ይደረጋል። This hard fact እሱ ነው። ሁለተኛ ሶማሊያ ተነስታ ዛሬ የኢትዮጵያ ሰራዊት ይውጣልኝ ማለት አትችልም። የምትችለው በ bilateral agreement ቁጥራቸው ከ5,000 እስከ 7,000 ድረስ፣ exactly ቁጥሩ ምንም ስለማይሰራልን ነው። በአትሚስ ጥላ ውስጥ በ African Union Transition Mission የ United Nation Security Council በወሰነው ውሳኔ፣ በ resolution 2710 ውሳኔ ኢትዮጵያ በቁጥር ደረጃ ቢታይ 3,000 የሚሆን ሰራዊት አሰማርታለች። በ bilateral agreement ደግሞ ኢትዮጵያና የሶማሊያ መንግስት በፈረሙት bilateral በሁለትዮሽ ስምምነት ደግሞ ቁጥሩ exact ቁጥሩ ያን ያህል አስፈላጊም አይመስለኝም። Anyways ቁጥሩ ከ7,000 እስከ 10,000 የሚሆን የኢትዮጵያ ሰራዊት በሶማሊያ የተለያዩ ግዛቶች የሰላም ማስከበር ስራ እየሰራ ነው። በዋነኝነት ለምሳሌ ጁባላንድ ውስጥ፣ ጁባላንድ እንግዲህ የጁባላንድ አስተዳደር በዋነኝነት የጠበቀ ግንኙነት አለው ከኬንያ ጋር። ግን ጌዶ የሚባል region አለ። የጂሃዲስቶች ወይ የአልሸባብ ዋነኛ የመፈልፈያ ማዕከል የሚባለው እዛ ማዕከል ላይ ጌዶ region የሚባለው የሚጠብቀው ዋጋ እየከፈለ አልሸባብን እየተፋለመ ያለው ጁባላንድን ሰላም አድርጎ፣ በሌላ መልኩ የጁባላንድና የኬንያ ጥብቅ የሆነ ግንኙነት አላቸው። ጁባላንድ ላይ በዋነኝነት ሶማሊያ ላይ፣ ከሶማሊያም በልዩ ሁኔታ ደግሞ ጁባላንድ ላይ ፍላጎት አላት ኬንያ። እሱን እያስጠበቀ ነው ያለው። So የጁባላንድ አስተዳደር ምንድን ነው ያለው? የጁባላንድ vice president ሞሐመድ ሰይድ አዳን የሶማሊያ ውሳኔ የአትሚስ አይደለም፣ በ bilateral በሁለትዮሽ ግንኙነት አስቀድሜ እንደነገርኳችሁ ይሄ ሰራዊት እንዲወጣ በሚል የተወሰነውን ውሳኔ እንቃወማለን የሚል ነው ያወጣው። ሌላ ራሱ South West፣ እንግዲህ የ South West በኢትዮጵያ መቼም በሚዲያ ባይዶዋ ባይዶዋ ሲባል እንሰማለን እና South West የ South West የደቡብ ምዕራብ አስተዳደሩም የኢትዮጵያ troop ኦች ከሶማሊያ የኢትዮጵያ ሰራዊት ከሶማሊያ እንዲወጣ በሚል የተወሰነውን ውሳኔ በጥብቅ አወግዛለሁ ነው ያለው። ምንድን ነው ያለው? እንዲያውም ምናልባት የጋርዌ ኦንላይን 04 በ046/2024 ላይ የወጣውን ካያችሁት የኢትዮጵያ መከላከያ ሰራዊት ሰላምን በማስፈንና ሰላምን በማስፈን በዋነኝነት ሚናው ከፍ ያለ ነው ነው የሚለው። Ethiopian National Defense Force is instrumental in promoting peace and stability in Somalia for the last 2 decades። ይሄ ሰራዊት እንዲወጣ ማድረግ አጠቃላይ South West የደቡብ ምዕራብ region ን ጨምሮ ሶማሊያ በአልሸባብ ውስጥ እንድትወድቅ ያደርጋል የሚል መግለጫ ነው ያወጣው። ሌሎችም በተመሳሳይ ፑንትላንድ ተቃውሞታል። So ይሄ ባለበት ሁኔታ የጁባላንድ፣ South West፣ ፑንትላንድ ይህንን ተቃውመዋል እና maybe አጠቃላይ በአትሚስ ውስጥ ያሉት ኢትዮጵያ አትሚስ ነው። በ African Union Transition Mission in Somalia ላይ ኢትዮጵያ 3,000 የሚገመት ሰራዊት አላት። ብሩንዲ ወደ 3,000 የሚገመት ሰራዊት አላት። 734ቱን December 29 2023 በባለፈው ዓመት ወደ 734 የሚሆን ሰራዊት አስወጥታለች። Almost 2000 አካባቢ ሰራዊት ነው ያላት። ጅቡቲ 960 ሰራዊት ብቻ ነው ያላት። የበለደወይን የሚባለውን አካባቢ ይመስለኛል quarter four ቀጠና 4 የሚባለውን headquarter ኡን የሚመሩት እነሱ ናቸው። በለደወይን አካባቢ ነው ያለው። 960 ብቻ ሰራዊት ነው ያላቸው። ከ960 ወደ 270 አካባቢ የሚሆነውን እንዲወጣ አድርገዋል። ኬንያ 4000 ሰራዊት ነው ያላት። ኬንያ ሙሉ ለሙሉ 4000 ሰራዊቱን ለማስወጣት እየተንቀሳቀሱ ነው ያሉት። የአትሚስ mission ቢራዘምም ባይራዘምም እናስወጣለን እያሉ ነው ያሉት። ኡጋንዳ የምታስታውስ ከሆነ ወደ 54 አካባቢ የሚሆን ተገድሎባቸዋል በአልሸባብ። 5000 ሰራዊት አላቸው። እነሱም ለማስወጣት ምናልባት 5,000 የሚሆነውን ሰራዊት ለማስወጣት የሚራዘምም ቢራዘም ባይራዘምም ሰራዊታችንን እናስወጣለን እያሉ ነው። ያው ኡጋንዳ እንደምታውቁት ከምዕራባውያን ማዕቀብ እየደረሰባቸው ነው። ከፍተኛ የሆነ ማዕቀብ especially በዚህ በ gay right ን ተከትሎ። እንግዲህ የብሩንዲ ሰራዊት አስቀድሜ የነገርኳችሁ የባለፈው ዓመት ነው። የቪላ ሶማሊያን ራሱ የፕሬዝዳንቱን ይኖርበት የነበረውን ቪላ ሶማሊያ የሚባለውን ቤተ መንግስቱን ይጠብቅ የነበረው የብሩንዲ ሰራዊት ነው። አጠቃላይ ግን በዚህ ኢትዮጵያ፣ ብሩንዲ፣ ጅቡቲ፣ ኬንያ፣ ኡጋንዳ ተደምሮ 13 14 ሺህ አካባቢ ነው። Equivalent to that number የሆነ ግን ሶማሊያና ኢትዮጵያ ባላቸው የሁለትዮሽ ስምምነት bilateral agreement ሰራዊት አለ ማለት ነው። So የሶማሊያ የብሔራዊ ደህንነት አማካሪ የሆኑት ሁሴን ሸካሊ የኢትዮጵያ ሰራዊት ሊወጣ ይገባል። እንዲያው ምንድን ነው ያሉት? የኢትዮጵያ ወዳጅም በአንድ ጊዜ ወዳጅም ጠላትም ሆና ልትቀጥል አትችልም፣ መውጣት አለባት የሚል እንትን አቅርበዋል። ምንድን ነው ያሉት? ቃል በቃል ስምምነቱን እስከዚህ ወር መጨረሻ ድረስ በዚህ 18 ቀን፣ ያው ዛሬ 12 ነው ብያቸዋለሁ። 18 ቀን ነው የሚቀረው። እስከ June መጨረሻ ድረስ if they do not repeal the agreement፣ ካልቀደዱት ወይንም ካልጣሉት፣ before the end of June or when the new mandate of the mission is decided, all Ethiopian troops, ATMIS and bilateral፣ በ ATMIS 3000 ያልኳቸው and bilateral near to 10,000, 5 to 10,000, 7 to 10,000 ይላል። Just ከዛም ከፍ ይላል። Will have to go, Somalia National Security Adviser ሁሴን ሸኪ አሊ told Reuters። በስልክ ይሄንን ብለው ነው የነገሩት። እና በአንድ ጊዜ ይላሉ ኢትዮጵያ ጠላትም ወዳጅም ሆና ልትቀጥል አትችልም። ምንድን ነው ጠላትም ወዳጅም ልትሆን አትችልም፣ በውስጥ ጉዳያችን ልትገባ አይገባትም ይላሉ። ይሄ ሆኖ ይህንን በዋነኝነት ይዛችሁ regional ኦች ግዛቶቹ እየተቃወሙ ነው። አንድ እሱን እንውሰድ። ሁለተኛና በዋነኝነት ሶማሊያ የብሔራዊ ጉዳይን በዋነኝነት በ military ዘርፍ ለ10 ዓመት ስምምነት ፈርማለች ከተርኪ ጋር፣ ከቱርኪ ጋር። ቱርኪ ደግሞ በትናንትናው ዕለት የውጭ ጉዳይ ሚኒስትሯን ወደ ራሽያ ልካለች። ራሽያ የሄደው ምናልባት አስቀድሜ እንዳልኳችሁ Kenya to withdraw all troops from Somalia by end of 2024፣ እንግዲህ ሁሉንም ሰራዊቷን ታስ Defense Minister makes announcement UN Security Council resolution plan በ04 10 2023 updated በ04 10 2023። እንግዲህ ሙሉ ለሙሉ እናስወጣለን የሚል ነገር አለ። ወደ ተርኬ ከመሄዴ በፊትም ሶማሊያ የጸጥታው ምክር ቤት non permanent ቋሚ ያልሆነ መቀመጫ አግኝታለች። ምናልባት እንግዲህ አምስቱ የምታውቋቸው ናችሁ። የአምስቱ ሀያላን የሚባሉት የኒውክሌር ባለቤት የሆኑት፣ of course ኒውክሌር ሌሎችም አላቸው፣ ግን የጸጥታው ምክር ቤት ወሳኝ ድምፅም በድምፅ የመሻር መብት ያላቸው በዋነኝነት ብሪታንያ፣ ፈረንሳይ፣ የብሪታንያ፣ ፈረንሳይ፣ ቻይና፣ ራሽያ እና United States of America እነዚህ አሉ። አምስት ናቸው። ሌሎች ደግሞ 10 ደግሞ non permanent ቋሚ ያልሆኑ ተለዋጭ የሆኑ ደግሞ አባላት አሉ። በዚህ ሂደት እንግዲህ ለአራት regional group ይከፋፈላል። አፍሪካና ኤዥያ ተብሎ አንድ፣ Eastern የምስራቅ አውሮፓ ሁለት፣ ላቲን አሜሪካ እና Latin America and the Caribbean እና the Western European and other states ተብሎ በዚህ ሂደት ፓኪስታን፣ ሶማሊያ፣ ፓናማ፣ ዴንማርክ እና ግሪክ የጸጥታው ምክር ቤት ተለዋጭ አባላት ሆነው ተመርጠዋል። በዚህ ሂደት እነዚህ ተለዋጭ አባላቶቹ ማለት ፓኪስታን፣ ሶማሊያ፣ ፓናማ፣ ዴንማርክ እና ግሪክ አምስቱ ማለታችን አምስቱ ማለት ነው። በአሁኑ ሰዓት non permanent member የሆኑትን አልጄሪያን፣ ጉያና፣ the Republic of Korea፣ ሴራሊዮን እና ስሎቫኒያ ጋር አብሮ ተቀላቅለው 10 ይሆናሉ። ቋሚ ያልሆኑ፣ የቋሚ አባላት ያልሆኑ 10። እነዚህ ደግሞ non permanent ተለዋጭ አባላት ናቸው። እነዛ ቋሚ አምስቱ ነው። እዛ አባል ሆናለች። የዛ አባል መሆን ሶማሊያ ምን የሚያስገኝላት ነገር አለ ለሚባለው እንግዲህ politically ውክልናው ጥሩ ነው። ከዛ ውጭ ግን በኢትዮጵያ እና የሶማሌላንድ ስምምነት ላይ የምንም አይነት የሚኖረው ተጽዕኖ የለም። እንዲሁ ዜሮ ነው እያልኳቸው አይደለም። ግን conflict of interest የሚኖር ከሆነ የራስህን ጉዳይ የምታስፈጽምበት አይደለም። በዋነኝነትም አምስቱ ድምፅን በድምፅ የመሻር መብት ያላቸው ለ lobby ሰውን ሊጠቀሙበት ይችላሉ። ከዛ ባለፈ ግን የሶማሊያ በጸጥታው ምክር ቤት ተለዋጭ አባል መሆኗ የሚፈጥረው ነገር የለም። እና እንግዲህ አስቀድሜ ወደ ነበረው ወደ ተርኪ ስመጣ ተርኪ የውጭ ጉዳይ ሚኒስትሯን ወደ እንትን ልካለች ማለት ነው። ወደ ራሽያ ሂዷል። ብሪክስን ለመቀላቀልም Turkish Foreign Minister Hakan Fidan meet with his Russian የሩሲያን እና የቻይና ውጭ ጉዳዮችን አግኝቶ ተወያይቷል። ፕሬዚደንት ቭላዲሚር ፑቲንን አግኝቷል። ተርኬ የብሪክስ አባል ሀገር እንድትሆን የተቻላቸውን ሁሉ እንደሚያደርጉ ፕሬዚዳንት ፑቲንም ነግረዋቸዋል። እንግዲህ ተርኪ የ EU አባል ነች፣ የ European Union አባል ነች፣ definitely የኔቶ አባል ነች። So shift እየመጣ ነው ማለት ነው። Power shift እየመጣ ነው። ከየት? ከምዕራቡ ጎራ ተርኪ ወጥታ ወደ ምስራቁ ጎራ South South ወደሚባለው ወደ ብሪክስ። እንግዲህ ብሪክስን እንደምታውቁት ኢትዮጵያ በዚህ ዓመት ተቀላቅላለች። አሁን ኖቭጎሮድ ውስጥ ስብሰባ እየተካሄደ ነው። የብሪክስ አባል ሀገራት የውጭ ጉዳይ ሚኒስትሮች እየመከሩ ነው። አጠቃላይ በዓለም አቀፍ የ security ሁኔታ፣ ደህንነት ላይ፣ በመሰረተ ልማት እየመከሩ ነው። በ financial order በዚህ ዝርዝር እየመከሩ ነው። በዚህ ስብሰባ ላይ የቱርክ የውጭ ጉዳይ ሚኒስትሩ ተገኝተዋል። አስቀድሜ እንዳልኳችሁ እንግዲህ ብራዚል፣ ራሽያ፣ ኢንዲያ፣ ቻይና እና ሳውዝ አፍሪካ የመሰረቱት ነው ብሪክስ። በዚህ ዓመት ደግሞ ኢራን ተቀላቅላለች። እንዳትረሱ፣ የኢራንን ጉዳይ እናወራለን። እንግዲህ ለመጀመሪያ ጊዜ በሚባል ከቀዝቃዛው የዓለም ጦርነት በኋላ የራሽያ መንግስት "Russia calls US enemy state" ጠላት ነች ብላ ለመጀመሪያ ጊዜ መግለጫ አውጥተዋል። ከዛ ባለፈም አሜሪካ በዋነኝነት ምዕራባውያን ዩክሬንን እያስታጠቁ ዩክሬን ራሽያን የምታጠቃ ከሆነ እኛም በተለዋጭ የምዕራባውያን ጠላቶች እናስታጥቃለን የሚል አለ። እንግዲህ በዚህ ሂደት ራሽያ የ nuclear capability ሚሳይሎችን ለኢራንና በዋነኝነት ለኢራንና ለሰሜን ኮሪያ ታስታጥቃለች የሚል ፍርሃት አለ። እንግዲህ ኢራን በቅርቡ የሚፈጠር ጉዳይ አለ። በዛሬው ዕለት ማየታችሁ ከሆነ የሄዝቦላ ሊባኖስ ውስጥ base ያደረገው ሄዝቦላ ቁጥሩ ከፍተኛ የሆነ ሮኬት ወደ እስራኤል ተኩሷል። በትናንትናው ዕለት የእስራኤል አየር ኃይል የሄዝቦላ senior commander፣ ከፍተኛ የሆነ ወታደራዊ አመራር ከሁለት አጃቢዎቹ ጋር ገድሏል። እሱን ተከትሎ ሄዝቦላህ ጥቃት እየፈጠረ ነው። Please አንድ እሱን ያዙ። እስራኤል ደግሞ ሄዝቦላህን አጠቃለሁ እያለች ነው። ሄዝቦላህ ላይ ጦርነትን እከፍታለሁ ዝግጅት እያደረጉ ነው። የ military ልምምድ እየተደረገ ነው። ይሄ ከሆነ እስራኤልና ሄዝቦላ ጦርነት የሚያደርጉ ከሆነ ምን አሰላለፍ ይኖራል? እንደገና የሀውቲ አማጽያን የቀይ ባህር መስመርን፣ አሁን የተወሰነ ሰላም ነው፣ አንጻራዊ ሰላም አለ። የቀይ ባህር መስመርን መረበሻቸውን ይቀጥላሉ። ለምን? ሄዝቦላህ አንድ ግንባር ነው ለኢራን። ሄዝቦላህ አንድ ግንባር ነው። ሲሪያ ውስጥ ሌላ ያደራጁት ሚሊሻ አላቸው። ሐማስ almost ከ October 7 23 ጀምሮ ዛሬም ድረስ ጦርነት ነው ያለው። እንግዲህ በተቻለ መጠን ጦርነቱ ceasefire ለማድረግ፣ ስምምነት ለማድረግ ጥረት እየተደረገ ነው። ግን ከሐማስ ጋር ጦርነቱ እንኳ ቢቆም ከሂዝቦላ ጋር ጦርነት እንደሚፈነዳ ብዙ አመላካቾች እየታዩ ነው። So ሌሎች እንግዲህ የየመን የሀውቲ አማጽያኖች አሉ። የቀይ ባህር ቀጠናን እያሰናከሉ ያሉት። ስለዚህ ከሂዝቦላ ጋር ጦርነት የሚጀመር ከሆነ ተመልሶ ከማን ጋ ጦርነት ይኖራል ማለት ነው። ሀውቲ የቀይ ባህር መስመርን መረበሽ ይጀምራል። ከሂዝቦላ ጋር እስራኤል የምታደርገው ጦርነት ኢራን ሂዝቦላን የበለጠ የምትደግፍበትን አማራጭ ይፈጥራል። የተርኪ አሰላለፍ ለ10 ዓመት የሶማሊያን ለመርዳት ፍላጎት ነበረ። በዚህ ሂደት የኢትዮጵያ መከላከያ ሰራዊት ከሶማሊያ ከወጣ definitely it will be matter of days, it will be matter of weeks፣ cripple ነው የሚያደርገው። ለምን? አስቀድሜ እንዳልኳችሁ የጌዶ region ን ጨምሮ የባይደዋን፣ የበለደወይን ሙሉውን including ሞቃዲሾ፣ including ቪላ ሶማሊያ የዕለት ከዕለት የጸጥታ ሁኔታውን የሚከታተለው፣ ዋጋ እየከፈለ የሚከታተለው የኢትዮጵያ መንግስት ነው ማለት ነው። So በዚህ ሂደት የቱርክ power balance ሷን ወደ ብሪክስ ስትሄድ definitely አንዱ ጉዳዮች የ national interest ጉዳዮቻችንን እንግዲህ አንዱ የቀረበው ከቭላዲሚር ፑቲን ባቀረቡት national interest ኦቻችንን ለማሳካት መነጋገርን ማስቀደም አለብን የሚል አለ። ተርኪ ወደ ብሪክስ የምትሄድ ከሆነ እንግዲህ እዛ ውስጥ አስቀድሜ እንዳልኳቸው conflicting interest ያላቸው Egypt ና ኢትዮጵያ አባል ናቸው። ግን ኢትዮጵያ በዚህ በብሪክስ አባልነቷ ሳውዲ አረቢያ ያሉ የሳውዲ አረቢያ potential ን harness ለማድረግ ይረዳታል። እንደምታስታውሱት በባለፈው ሳምንት የሳውዲ አረቢያ ባለሀብቶች ኢትዮጵያ ውስጥ ነበሩ። የዩናይትድ አረብ ኤሚሬት ከኢትዮጵያ ጎን ተሰልፋ ብዙ ድጋፍ እየተደረገ ነው። የኢትዮጵያ ህዳሴ ግድብንም ለማፋጠን ለመጨረስ ቀጥሎ ወደ ሌላም ግንባታ ለመግባት የኢትዮጵያ ህዳሴ ግድብንም በራሱ ከሚያመነጨው ኃይል ባሻገር በራሱ በሚሰጠው ልማት በአካባቢው አዲስ ከተማ ለመመስረት economically ከሚሰጠው ጥቅም ባለፈ እንደ leverage መደራደሪያ ሆኖ የሚያገለግልበት ሁኔታ አለ። So አጠቃላይ ይህንን ቀጠናውን ሁኔታ ይዘን፣ የቀጠናዊ power balance ልውውጥ ይዘን የራሽያ ተርኪ፣ sorry፣ የራሽያ ተርኪ፣ የራሽያ ቻይና ወይንም አጠቃላይ የቱርኪ ወደ South South ወደ ብሪክስ shift የማድረጉን ሁኔታ፣ የሄዝቦላ የኢራን ጦርነት ይዞት የሚመጣውን በቀይ ባህር ቀጠና በቀጣይ ሄዝቦላና የእስራኤል IDF ወደ ጦርነት ሲገቡ ዳግም ተመልሶ ቀይ ባህር ውጥረት እና ከፍተኛ የሆነ የውጥረት ቀጠና ነው የሚሆን። እነዚህን ሁኔታዎችን ተጠቅመን ኢትዮጵያ ዳግም በቀይ ባህር ላይ መመለሷ አስፈላጊ ነው። አስፈላጊነቱ ደግሞ ከራሷ ብሔራዊ ጥቅም ባለፈ ለቀጠናው፣ ለአፍሪካ፣ ለዓለምም ሰላም ይበጃል የሚባለውን ነገር ለማስረዳት በር ይከፍትልናል። በጥቅሉ ግን የባህር በራችን እየተሰራበት ነው። የመንገድ ዲዛይኖች እየተጠናቀቁ ነው። ከአስቀድሜ እንዳልኳችሁ ቦታው በበርበራ እና በዘይላ መካከል ያለ ቦታ ተለይቷል። እዛ አካባቢ የሚያስፈልጉ naval base ኣችንን ለማስፈር፣ የ naval ኃይላችንን፣ naval force ኡን፣ የባህር ኃይላችንን ለማስፈር የሚያስፈልጉ መሰረተ ልማቶች እየተከናወኑ ነው። የወደብ የ commercial ወደብ ለሚሰራውም የፋይናንስ አማራጭ ፋይናንሶች እየተፈለጉ ነው። የዲዛይን፣ የባቡር ዲዛይን፣ የኤሌክትሪክ መሰረተ ልማት፣ የኢትዮጵያ ቴሌኮሙኒኬሽን፣ የ 5G network በአካባቢው ዝርጋታ ለማድረግ ሰፋፊ ስራዎች እየተሰሩ ነው። ይህ ሁሉ ሲሆን ግን ጠላት፣ የኢትዮጵያ ጠላቶች ኢትዮጵያ አንድ አይኗን በቀጠናው፣ አንድ አይኗን በሀገር ውስጥ ብቻ፣ አንድ አይኗን ኢትዮጵያ፣ የኢትዮጵያ መንግስት አንድ አይኑን በውስጥ ጉዳዩ፣ አንድ አይኑን ደግሞ በቀጠናውና በዓለም አቀፍ ሁኔታው ላይ ያደረገውን ትኩረት ነቅሎ ሁለት አይኑን በሀገር ውስጥ ጉዳይ እንዲያደርግ፣ እዚህም እዛም ጦርነት እንዲቀሰቀስ፣ ወደ ትናንቱ ወደ 2010 እና ወደ ቀደመው እንመለስ የሚሉ የተሸነፉ፣ በተግባር የተሸነፉ ግን በአስተሳሰብ ያልተሸነፉ ኃይሎች እዚህም እዛም ትርምስ ለመፍጠር ጥረት እያደረጉ ነው። Of course ክብርና ሞገስ ለኢትዮጵያ አንድነት ለሚዋደቁ ልጆቿ ይሁንና ጠላትም በየጊዜው እየተሰበረ እየተመታ ነው ያለው። በጥቅሉ ኢትዮጵያን የላቀች፣ ከፍ ያለች፣ በቀጠናው ተወዳዳሪ ለማድረግ በሚደረገው ጥረት ሁሉም ዜጋ፣ ከፖለቲካ በላይ ስለሆነ ጉዳዩ፣ ሁሉም ዜጋ ርብርብ ያድርግ ለማለት እፈልጋለሁኝ። ከጋት ሚዲያ ጋር አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁኝ። Like፣ share፣ comment፣ subscribe ማድረግ አይረሳ። ሚዲያችንን በ Super Thanks ድጋፋችሁን አጠናክራችሁ ቀጥሉ። ለዛሬ የነበረን አጠቃላይ ቆይታ ይህንን ይመስላል። ነገ በሌላ ርዕስ በሌላ ጉዳይ ተመልሼ ወደ እናንተ እመጣለሁ። አመሰግናለሁ። ደህና ሁኑልኝ።